ሰሞኑን በተለያዩ የሀገሪቱ ክፍሎች በተለይም በኦሮሚያ ክልል ከተሞች በተደረጉ ሰልፎችና የመንገድ መዘጋቶች የሰላምና ጸጥታ መደፍረስ ተስተውሏል። በዚህም በንብረትና በሰው ሕይወት ላይ ጉዳቶች ደርሰዋል። ይህን ተከትሎም የጸጥታ ሁኔታ በባሰባቸውና ከክልሎች አቅም በላይ በሆኑ ቦታዎች ላይ ከክልሎች ለፌዴራል መንግስት በቀረበ የእገዛ ጥያቄ መሰረት የሀገር መከላከያ ሰራዊት ችግሩ በተስተዋለባቸው ቦታ በመገኘት የሰላምና ማረጋጋት ስራዎችን ሲሰራ ቆይቷል።
ኦሮሚያ ክልል በከተሞች ሰልፎች እና መንገድ መዝጋቶች፣ አንዳንድ ግርግሮች እየተከሰቱ ነው ያሉት። ከአዲስ አበባ ወደ ተለያዩ የዞንና የወረዳ ከተማ በሚሄዱ መስመሮች ላይም የመንገድ መዝጋት እና የህብረተሰቡን የዕለት ከዕለት ሰላማዊ እንቅስቃሴ የሚያውኩ የጸጥታ ችግሮች ተፈጥረዋል።
በኦሮሚያ ክልል በሰላማዊ መንገድ መልእክት ለማስተላለፍ በሚመስል መልኩ የተጀመረው መንገድ መዝጋትም በተመረጡ ቦታዎች ላይ መልኩን በመቀየሩ ክልሉ ባቀረበው የእገዛ ጥያቄ መሰረት የፌዴራል ፖሊስ፣ መከላከያና የክልሉ የጸጥታ ኃይሎች ከህብረተሰቡ ጋር በመሆን ሊደርስ የነበረን ከፍተኛ ጥፋት መታደግ ተችሏል።
Specially በአምቦ፣ ቢሾፍቱ፣ ሀረር፣ ድሬዳዋ፣ ባሌ ሮቤ እና ሞጆ እና አዳማ አካባቢ በከተሞች ላይ ከክልሉ የጸጥታ ኃይል ጋር በጋራ ሰራዊት ወደዛ ቦታ ላይ ተንቀሳቅሶ እንዲያረጋጋ፣ ሌላው እነዛ የተዘጉ መንገዶችንም በየቅርብ አካባቢ ካለው ሰራዊት ወደ ክልሉ የጸጥታ ኃይል ጋር በጋራ ሆነው ስራ እንዲሰሩ ታዞ ወዲያው ትዕዛዙን ተቀብሎም ሄዶ የማረጋጋት ስራዎችን specially ከአባገዳዎችና ከሀገር ሽማግሌዎች፣ ከእምነት አባቶች ጋር ሆኖ እየሰራ ያለበትና በአንዳንድ አካባቢ ላይ ተዘግተው የነበሩ መንገዶች እየተከፈቱበት፣ የከተማ ግርግሮችም መቆም የጀመሩበትና እነዚህ የንግድ እና ማህበራዊ ተቋማት ስራ የጀመሩባቸው ሁኔታዎች ነው ያለው። ግርግሩ ሙሉ በሙሉ ባይቆምም ማለት ነው።
በዚህ የማረጋጋት ተግባር ላይም ሰላም ወዳዱ የኦሮሚያ ሕዝብ፣ አባገዳዎች፣ የሃይማኖት አባቶችና ወጣቶች ለጸጥታ ኃይሉ ምቹ መደላደል በመፍጠሩ ትልቅ ሚና ነበራቸው ተብሏል። ነገር ግን በኦሮሚያ ብሔራዊ ክልላዊ መንግስት ስር የሚገኙ አንዳንድ የተፎካካሪ የፖለቲካ ፓርቲ አመራሮች የተሳሳቱ መልእክቶችንና መግለጫዎችን ሲሰጡም ተስተውሏል። ይህ ደግሞ ከእውነታው የራቀ ነው ሲሉ ሜጀር ጀነራሉ ማሳያ ጠቅሰዋል።
አንደኛ፣ አንዳንድ የፓርቲ አመራሮች ከሻሸመኔ የመከላከያ ሰራዊት እንዲመለስ፣ ሁከትና ብጥብጡን ለማረጋጋት ታዞ እያለ እንዲመለስ ያደረግነው እኛ ነን። ለመከላከያ ሰራዊቱ እንዳትገቡ ተመለሱ ብለን እኛ ትዕዛዝ ስለሰጠነው ሰራዊቱ እንዳይገባ አድርገናል ብለው ያስተላለፉት መልእክት ስህተት ነው። አዳማ የፌዴራል ኃይል አይግባብን ብሎ የጠየቀው የክልሉ ሕዝብና የክልልና የጸጥታ ኃይል የለም። አዳማ ላይ የክልሉ ፖሊስ፣ የክልሉ የጸጥታ ኃይል፣ የመከላከያ፣ የፌዴራል ኃይል እንዳይገባ ጠይቋል። ስለዚህ ስንፈልግ ማስቆም እንችላለን፣ ስንፈልግ ማድረግ እንችላለን የሚል የሚመስል በአንድ የተከበሩ የፓርቲ አመራር ተገልጿል። በመሰረቱ እውነታው እንደዛ አይደለም።
ሰራዊቱ ወደ ሻሸመኔ ያልገባበት ምክንያት ሁኔታው በክልሉ የጸጥታ ኃይል መፈታት የሚችል ሆኖ በመገኘቱ እንደሆነም ተናግረዋል። መከላከያ ሰራዊቱ ከማንም ወገኝተኝነት የጸዳ መሆኑን ያነሱት ሜጀር ጀነራሉ ፓርቲዎች ሰራዊቱን የማዘዝ ስልጣኑ የላቸውም ብለዋል። ከዚህም በተጨማሪ ለመከላከያ ሰራዊት አመራሮች ትዕዛዝ ሰጥተን ስምሪት አስመልሰናል በሚል ከአንድ የፖለቲካ ፓርቲ አባል የተላለፈ መልእክት ሰራዊቱ ተከፋፍሏል የሚል መረጃና መሰል የተሳሳቱ አንድነትን የማያበለጽጉ መልእክቶች ሐሰት እንደሆኑም ሜጀር ጀነራሉ ገልጸዋል።
እያንዳንዱ መንደር ወኪል አይደለም ሰራዊቱ፣ የእያንዳንዱ ብሔርም ጠበቃ አይደለም። አገርን እንደ አገር ከጥቃት በመከላከል፣ የሕዝቦችን ደህንነት በማረጋገጥ፣ በሕገ መንግስቱ የተቀመጡትን ተልእኮዎች በመፈጸም፣ የሀገር ሉዓላዊነትን በማስከበር ግን ሁሉም ሕዝቦች በፍቅርና በሰላም የሚኖሩባትን ኢትዮጵያ እውን በማድረግ ላይ ሕይወቱንም ጭምር እንዲከፍል የታዘዘ ህዝባዊ ሰራዊት ነው።
በሌላ በኩል በአማራ ብሔራዊ ክልላዊ መንግስት ስር በአማራና በቅማንት ህዝቦች መካከል የተከሰቱ የጸጥታ ችግሮችን ለመቅረፍ በተደረገው ጥረት የክልሉ መንግስትና የጸጥታ ኃይል ብቻ ተሳትፎ እንዳደረገ አድርጎ የማቅረብ አዝማሚያም ስህተት ነው ብለዋል።
ይህ ሆኖ እያለ በአንዳንድ መረጃዎች እየተለቀቁ ያሉት የፌዴራል የጸጥታ ኃይሎችና የፌዴራል መንግስት የሌለበት ግን የክልሉ መንግስትና የክልሉ ጸጥታ ኃይል ብቻ እየሰራ እንዳለና የባለፈው መግለጫ የክልሉ የጸጥታ ምክር ቤት እንጂ ፌዴራልን የማያካትት አድርጎ ህዝብን የሚያዛቡ የተሳሳቱ መረጃዎች እየተለቀቁ ነው ያሉት። ይሄ አንደኛ ስህተት ነው።
መግለጫውም በፌዴራል ደረጃ የተቋቋመው በቀጠናው ያለውን የፌዴራል መከላከያ ሰራዊት የእዝ አዛዥ ጨምሮ የፌዴራል ፖሊስ፣ የክልል የጸጥታ ኃይል እና የክልል አመራሮች በጋራ የተቋቋሙት ያዘጋጁትና የሰጡት እዚያ ያለውንም የጸጥታ ስራ እየሰራ ያለው ይህ በመንግስት የተቋቋመ ኃይል መሆኑን መረጃ ለመስጠት ያክል ነው።
በአፋር ክልል የጅቡቲ መከላከያ ሰራዊት ገብቶ ጥፋት አድርሷል የሚል መረጃም በቀጠናው ባሉ ፍላጎት ባላቸው ቡድኖች የተደረገ እንጂ የጅቡቲ የመከላከያ ሰራዊት እንዳልሆነም ጠቅሰዋል። በሁኔታው ላይም የማጣራት ስራ እየተሰራ እንደሚገኝም በመጥቀስ
ግጭቱ በሁለቱ መካከል ባሉ ሰላምን በማይፈልጉ ኃይሎች እየተፈጸመ ነው። ጥፋቱ የማን ነው? ምን ጉዳት ደረሰ? የትኛው ነው የችግሩ ጠንሳሽ ወደ ሕግ ቀርቦ የሚጠየቀው የትኛው ነው የሚል በመንግስት አካል ይሄ የሚመለከተው አካል አጣርቶ ለሕዝብ ይፋ የሚያደርገው ሆኖ በዛ ወቅት ላይ ግን በመከላከያ የተሰጠ መግለጫ ነበረ። የጅቡቲ መከላከያ ኃይል ገብቶ ጥቃት ሰንዝሯል የሚል አንዳንድ እንትኖች ስለነበሩ የስምሪቱን በቅርብ ሲመራው ከነበረው አካል የጅቡቲ የመከላከያ ሰራዊት በዛ ወቅት ላይ በዛ ግጭት ላይ እንደ ሰራዊት የጅቡቲ መከላከያ ሰራዊት ኢትዮጵያን ለመውረር የተሰማራ ኃይል እንደ ኃይል እንደሌለ፣ በሁለቱ በአፋርና በኢሳ መካከል ባሉት ከሰላም ይልቅስ በኃይል ፍላጎትን ለማሳካት ፍላጎት ባላቸው ኃይሎች እንደተፈጸመ፣ የግጭቱ ተሳታፊዎች እነማን ናቸው የሚለው እያንዳንዱ ግን በዛ further ተጣርቶ በግልጽ ለሕዝብ ይፋ መሆን እንደሚገባው ነው። እውነታው ይሄ ነው።
በአጠቃላይ በየቦታው እየታዩ ያሉ የጸጥታ መደፍረስ ችግሮች ከጸጥታ ኃይሉ ቁጥጥር ውጭ የሚያልፉ የጸጥታ ሁኔታ እንዳልሆኑም ተነግሯል። የማረጋጋት ስራውም እየተሰራ ነው ተብሏል።